አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አዲሱ የብሔራዊ መረጃና ደህንነት ሪፎርም ተመስገን ጥሩነህን እና በርካታ የአማራ ተወላጅ ሹማምንቶችን ከስልጣን ለማውረድ ያለመ ስለመሆኑ ታማኝ ምንጮቻችን ገልጾልናል። ከቀናት በፊት የሀናን አዲስ ምንጭ ከሰሞኑ ተመስገን ጥሩነህን ከስልጣን የማውረድ ስራ ሊሰራ ይችላል በማለት አስረድቶ የነበረ ሲሆን ዛሬ ሐምሌ 1 2014 ዓ.ም ደግሞ ይሄ ጉዳይ የሚያስፈጽመው ሪፎርም የሚል ስያሜ የተሰጠው አካሄድ ወደ ተግባር ሊገባ መሆኑን የመንግስት ሚዲያዎች ዘግበውታል። አንድ የመንግስት ሚዲያ እንደዘገበው እንዲህ ይላል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ትናንት ከሰዓት ባካሄደው 16ኛ መደበኛ ስብሰባው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን ረቂቅ አዋጅ አጽድቋል። የብሔራዊ መረጃና ደህንነት አገልግሎት ለምን መቋቋም አስፈለገው ለሚለው ነው መልስ ያዝ ነው። የሕግ ፍትህና ዲሞክራሲ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ረቂቅ አዋጁን አስመልክቶ የውሳኔ ሀሳብ ለምክር ቤቱ አቅርቧል ይላል። በቀረበው የውሳኔ ሀሳብ ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ተልእኮውን በብቃት ለመወጣት የሚያስችለው ተጨማሪ ስልጣንና ተግባር እንዲኖረው እንደሚያደርግ መሆኑን ተብራርቷል። ከቃላትና ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውን፣ አዳዲስ ሀሳቦች መካተታቸው ተገልጿል። ብሔራዊ መረጃና ደህንነት አገልግሎት እንደገና በመቋቋም የወጣውን ረቂቅ አዋጅ ቁጥር 1276/2014 ዓ.ም አድርጎ በአንድ ድምፅ ታቅቦ በአብላጫ ድምፅ ማጽደቁን ከምክር ቤቱ የተገኙ መረጃ አመልክቷል በማለት ተዘግቧል። ነገር ግን ይሄ ሪፎርም ዓላማው መንግስት በአማራ ፋኖ፣ በአማራ የፖለቲካ ፓርቲ ተወካዮች ላይና ማንነትን መሰረት ያደረጉ ጥቃቶች ያሰበ ቢሆንም የፌዴራል መንግስቱ ስራ አስፈጻሚዎች የሚያደርጉትን የሚስጥር ውይይቶች ህዝቡና ተፈላጊ ግለሰቦች ቀድሞ እየሰሙ ጥንቃቄ እያደረጉ በመሆናቸውና መንግስት የፈለገውን ያህል ሰዎች በሚፈልጉ ቦታና ጊዜ ማፈን፣ መግደልና ማሰር ያልቻለው አንድን በብሔራዊ ደህንነት ሰራተኞች ሲሆን ሁለትም በሹማምንቶች አማካኝነት በግል የሚደረግ ግንኙነት ነው የሚል ድምዳሜ ላይ እንደደረሰ ታማኝ ምንጫችን ለሀናን አዲስ ገልጾልን ነበረ። እናም ይህ ሪፎርም ተብዬው ሲሰራ ብሔራዊ ደህንነቱን ከአማራ እጅ ማውጣትና እንደፈለገ አገር ማሽከርከሩ ለማሳለጥ ያለመ ስለመሆኑ ምንጫችን ገልጾልናል። በዚህ ሪፎርምም በሹመትም በሙያ ደረጃም ያሉ አማራዎች አቶ ተመስገን ጥሩነህን ጨምሮ ቻው ተብላችኋል። በሌላ መረጃም ይሄ የምትመለከቱት ወጣት የወለጋ ተወላጅ ሲሆን ሀናን አዲስ በስሙ እንዳጣራው ባይሳ ቂጤሳ ይባላል። በመጀመሪያ የሀገር መከላከያ ሰራዊትን በመቀላቀል የኮማንዶ ምልምል ሆኖ የሪፐብሊካን ጥበቃ ውስጥ ስምሪት ተሰጥቶት የሚያገለግል ድንቅ ብቃት ያለው በስፖርት ያደገ የኢትዮጵያ ወታደር ነበረም። ቀጥሎ በአዲሱ የሽመልስ አብዲሳና የእነ አብይ አህመድ አዲስ ሪፎርም መሰረት አዲስ ገቢ የኦሮሞ ልዩ ኃይሎችን ከነባሪ ኦሮሞ ልጆች ጋር በመቀላቀል ጉልበታም ልምድ ያለውና ስልጠና የወሰደ የኦሮሚያ ልዩ ኃይል መገንባት በሚል የውስጥ አሰራር በሽመልስ አብዲሳ ትዕዛዝ በአስር ሺዎች የሚቆጠሩ የተመረጡ የኦሮሞ ልጆች ከሀገር መከላከያ ሰራዊት ወደ ኦሮሚያ ልዩ ኃይል ሲዘዋወሩ ባይሳም ወደ ኦሮሚያ ልዩ ኃይል ገባም። ከዛም በተከታታይ ፈጣንና በመቶ ሺዎች የሚቆጠሩ የኦሮሞ ወጣቶች በፍጥነት እየተመለመሉ ወደ ኦሮሚያ ልዩ ኃይል ስልጠና ሲገቡ ቡድን መሪ የሆኑ እና የአሰልጣኞች አሰልጣኝ ረዳት በመሆን በበርካታ የኦሮሚያ ልዩ ኃይል ማሰልጠኛዎች አገልግለዋል። ባይሳ ቀጥሎ ብዙ መቶ ሺህ የኦሮሚያ ልዩ ኃይል በ38 ዙር ከሰለጠነ በኋላ ኦሮሚያን ለማስጠበቅና የኃይል ማስፋፋት ስለማድረግ የኦሮሞ ኃይሎች በስያሜ በቦታና በአደረጃጀት ተለያይቶ ሁሉም አንድ አይነት መነሻ ወይም ኦሮሞነት መነሻ በማድረግ አንድ አይነት የአሰራር ሂደት ማለትም ጸረ አማራ፣ ጸረ ሕዝብና ጸረ ኢትዮጵያ እንዲሆኑ መዳረሻው ደግሞ ታላቋን ኦሮሚያ ተብሎ በስምሪት ሲሰጣቸው የቀድሞ ኢትዮጵያ መከላከያ ሰራዊት ኮማንዶ፣ የቀድሞ የኦሮሚያ ልዩ ኃይል ግንባር ቀደም ምልምል በወለጋ ክፍለ ሀገር በምስራቅ ወለጋ ውስጥ እነ ኦህዴድ ሸኔ ብሎ የሰየሙት ኃይል ላይ በአመራርነት አንድ ሻለቃ እንዲመራ ይደረጋል። ይሄ ባይሳ የተባለ ልጅ ማንነቱና ከየት ወዴት በኦህዴድ የነጻ ዝውውር እንዳደረገ ይገለጥ እንጂ በመቶ ሺዎች የሚቆጠሩ የኦሮሞ ልጆች የባይሳ ዕጣ ፈንታ እንደገጠማቸው ግልጽ ነው። እናም ኦነግ በየጊዜው መከላከያ ሰራዊት ውስጥ ያለ ከአባል እስከ አመራር፣ ከእግረኛ እስከ አየር ኃይል፣ ከባህር ኃይል እስከ ኮማንዶ በአንድ ፊሽካ ስንፈልግ የምንጠራው ከ40,000 በላይ ኃይል በማለት በየጊዜው የሚናገሩት በድብቅም ሳይሆን ይናገራል ፎቶ እንዲሉ እንዲህ በአደባባይ ስራቸውን ስለሚሰሩ ነው። ግን ባይሳ እንዴት ፎቶ ተነሳ?
በሌላ መረጃም ለወራት በመንግስት ኃይሎች ታፍነው በጋይንት፣ በባህር ዳርና በሰባት አሚት ማረሚያ ቤቶች ሲንገላቱ የነበሩት የአሻራ ሚዲያ፣ የንስር ሚዲያ ጋዜጠኞችና አክቲቪስት ቲና በላይ ዛሬ በፌዴራል ፖሊሶች ከባህር ዳር ሰባት አሚት ማረሚያ ቤት ታፍነው መወሰዳቸውን ሀናን አዲስ አረጋግጧል። ለወራት በእስር ላይ የነበሩት ጋዜጠኞች እና ቲና በላይ በትላንትናው ዕለት ሰኔ 30 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርቦ እያንዳንዳቸው በ20 ሺህ ብር የገንዘብ ዋስትና ከእስር እንዲለቀቁ ፍርድ ቤቱ ወስዶ ነበረ። ነገር ግን በትላንትናው ዕለት የዋስትና ገንዘቡ ተከፍሎ ከእስር ቤት ለመውጣት ሲዘጋጁ ሌላ አዲስ ነገር ተሰማም። ይኸውም ከዚህ በፊት ስልጣን የቸኮለን አፍኖ የወሰዱት የፌዴራል ፖሊሶች ጋዜጠኞችና ቲና በላይን ጨምሮ አፍኖ ለመውሰድ የማረሚያ ቤቱ በር ላይ ታርጋ የሌላቸው ፓትሮል መኪኖችን ይዞ እንደቆሙ ተሰማም። ወዲያውኑ ይህንን መረጃ የሰሙት ሁሉ ወደ ሰባት አሚት ማረሚያ ቤት በመሄድ በትላንትናው ዕለት አፈናውን የተቀላቀሉ ቢሆንም ጋዜጠኞችና ቲና በላይ ከእስር ቤት ሳይወጡ እዚያው ማረሚያ ቤት ውስጥ አዳሩም። ዛሬ ሐምሌ 1 ቀን 2014 ዓመተ ምህረት ግን በጠዋቱ ወደ ሰባት አሚት ማረሚያ ቤት ያቀናው የፌዴራል ፖሊስ አፋኝ ቡድን የአማራ ክልል አድማ በታኞችን ከማረሚያ ቤት ውስጥ ገብቶ በጉልበት እንዲያወጧቸው በማድረግ አፍነው ወደ አዲስ አበባ እንደወሰዷቸው ምንጫችን ለሀናን አዲስ አስረድቶናል። ይህም በተመለከተ የአማራ ሕዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊው አስረስ ማረ ዳምጤ ሀሳባቸውን ሰንዝረዋል። የአማራ ክልል ጠቅላይ ፍርድ ቤት ትላንት በ20 ሺህ ብር ዋስትና ከእስር እንዲለቀቁ ትዕዛዝ ተላልፎ ገንዘቡ ከተከፈለ በኋላ የመንግስት አፋኝ ቡድን ከሰባት አሚት ማረሚያ ቤት ሲወጡ ዛሬ ጠዋት በፌዴራል ፖሊስ ጭኖ ወስዷቸዋል። የዋስትና ጥያቄ ሲቀርብለት የተሟላ የምርመራ መዝገብ ስላልደረሰኝ በዋስትናው ላይ አስተያየት አልሰጥም ያለው የፌዴራል አቃቢ ሕግ ነው። ሁሉም ተጠርጣሪዎች አድራሻቸው ባህር ዳር ከመሆኑ በተጨማሪ ወንጀል ፈጽመዋል ተብሎ የተጠረጠሩበት ባህር ዳር በመሆኑ የአማራ ክልል ጠቅላይ ፍርድ ቤት ጉዳዩን የማየት የመወሰንም ሕገ መንግስታዊ ስልጣን አለው። በፍርድ ቤት ትዕዛዝ የተፈታ ሰው ሌላ የሚጠረጠርበት ጉዳይ ሳይኖር ማረሚያ ቤት በር ላይ ጠብቆ መልሶ ማሰር የክልሉን ፍርድ ቤቶችና መንግስትን መናቅ ፍጹም ህገወጥ ስራ ነው። በአሻራ ጋዜጠኞችና በነቲና በላይ ጉዳይ ፍርድ ቤት ቀርቦ ጊዜ ቀጠሮ ሲጠይቅ የነበረውና ምርመራ ጣራው ሲል የነበረው የፌዴራል ፖሊስ መርማሪ ተብዬ ነው። የዋስትና ጥያቄ ሲቀርብለት የተሟላ የምርመራ መዝገብ ስላልደረሰኝ በዋስትናው ላይ አስተያየት አልሰጥም ያለው የፌዴራል አቃቢ ሕግ ነው። ሁሉም ተጠርጣሪዎች አድራሻቸውን ባህር ዳር ከመሆኑ በተጨማሪ ወንጀል ፈጽመዋል ተብሎ የተጠረጠሩበት ባህር ዳር በመሆኑ እዚያ ጉዳያቸውን መታየት ይችል ነበር። ለአንድ ወር ያክል ፍርድ ቤት ሳይቀርቡ ላለፉት 20 ቀናት ደግሞ በጊዜ ቀጠሮ ማረሚያ ቤት የቆዩት ጋዜጠኞችና ቲና በላይ በ20 ሺህ ብር ዋስትና እንዲወጡ ሊፈቀድም የፌዴራል ፖሊስ ነኝ የሚል አካል ከማረሚያ ቤት ሲወጡ በድጋሜ ለማፈን ሰባት አሚት በሚገኝ የባህር ዳር ማረሚያ ቤት በር ላይ ጠብቆ አፍኖ ወስዳቸዋል ይላል መረጃው። በሌላ መረጃ ዘንድሮ በ3 እጥፍ በጨመረው የማዳበሪያ ዋጋ ምክንያት በመጪው ዓመት ልንራብ እንችላለን ሲሉ አርሶ አደሮች ገለጹ። መከረኛው የአማራ አርሶ አደር ዘንድሮ በ3 እጥፍ በጨመረ የማዳበሪያ ዋጋ ምክንያት በመጪው ዓመት ልንራብ እንችላለን የሚል ስጋት አድሮብናል ይላሉ። አርሶ አደር አቡ ማማው የተባሉ ግለሰብ ባለፈው ዓመት በዝናብ እጥረት ምክንያት ምርት እንደተበላሸባቸው የሚናገሩት አቦ ዘንድሮ በጊዜ ወደ ግብርና ገባለሁ ብሎ ቢያስብም ላለፉት 8 ወራት ሰማዩ በመራቆቱ ስጋት ውስጥ ወድቀዋል። በዚህ ዓመት ባጋጠማቸው ድርቅ ምክንያት የአካባቢያቸው ነዋሪዎች ከብቶቻቸው ማለቃቸውን የሚናገሩት አርሶ አደሩ ሽጠን ማዳበሪያ የምንገዛበት እንኳን የለንም ሲሉ ይናገራሉ። ኦሮሚያ ክልል ላይ በ1500 ብር የሚሸጠው ማዳበሪያ አማራ ክልል ሲደርስ የአባይ በረሃ ትራንስፖርት ጨምሮ 4500 ብር ገብቷል። ትዝብት ነው፣ ለራሳችሁ ያዙትም። የተከበራችሁ የሀናን አዲስ ቤተሰቦቻችን like እና share በማድረግ የሀናን አዲስ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። በሌላ አዳዲስ እና ሰበር መረጃዎች እስከምንገናኝ ቸር ሰንብቱ።
አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።